አሳይሻለሁ። አንቺ የለማይ ልጅ ማለት ነው።
አራት አበባ ስጡ እንጂ እናንተ።
የለማይ ልጅ።
እንዴ ነጁ፣ እስኪ ብርሽ ማነው?
ብርም አለ። አንቺ ችጋራም ማለት ነው። ይሄው እዚህም አለ። አንቺ የለማይ ልጅ لا حبيبتي 200 ብር ነው። ትቀልጃለሽ እንዴ?
እነሱ የሰጡሽ እኮ ነው። ለምን ትሰርቢያቸዋለሽ? እነሱ የሰጡሽ ብር ነው የሁሉ።
የሆነች ምርጥ እህቴ ዛሬ 10,000 ብር ልካልኛለች። ምርጥ እንደውም ስሟ ማን መሰላችሁ? Post ጠዋት live ላይ ገብቼ በውስጥ account ላኪልኝ አለችኝ። ወዲያውኑ 10 ደቂቃ አልቆየችም ስትልክልኝ። እንደዚች አይነቷ ቅመም እያለች እኔ ከእንደነዚህ አይነት ቅራቅንቦች ምን ያገናኘኛል? እና የኔ ውድቀት አትጠብቁ። እኔ በቅርቡ ወይንም ለንደን ወይንም አሜሪካ ነኝ አባቴ። የተጃጃላችሁ
ያርግልሽ፣ ያርግልሽ። ሁሉም ያንቺን እንትን ነው ደስታ ነው የሚፈልገው።
ቅጥል በሉ። እዚህ ጋር እየመጣችሁ አንቺ ለማኝ፣ አንቺ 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 አትበሉ። ቲክቶክ ላይ ጉሮሬን ባደርቅ ስራዬ ነው፣ ምንም ማድረግ አይቻልም። ልቤን ካላደረኩ ዝም ብሎ ብር አይመጣም። ደግሞ እኮ እኔ push የሚያደርጉኝ የሚሰድቡኝ አይደሉም። የሚሰድቡኝ እኮ አንድ አበባ የማይሰጡኝ ሰዎች ናቸው። ምድረ ቆረቆ እንደ የምቀኛ ሰፈር ልጁላ እና እኔ አለው እንዳማረብኝ።
ነጁ ነጁ፣ 10,000 ብር ስንት ቀን ይቆይልሻል? ኢትዮጵያ ላይ አሁን ስንት ቀን ታቆየዋለሽ?
በአንድ ቀን ሁሉ ነበር የማጠፋው። አሁን አሁን ግን አንድ ጥብስ ገዝቼ እራቴንም ምሳዬንም እራቴንም ለሁለት ከፍዬ። ሙስሊም ናት የላከችልሽ። قسما بالله وربي ሙስሊም አይደለችም፣ የኦርቶዶክስ ልጅ ናት። ፈጣሪ ደረሰኝ የላከችልኝ አለ፣ screenshot አድርጌ post ላችኋለሁ። ሙስሊም ናት። ደግሞ እናንተ ናችሁ የምትረዱት፣ እናንተ ልትረዱ ለእኔ እዚህ ጋር ሌላ ሌላ ችግር ውስጥ እንዳልገባ ባላደረጋችሁኝ ራሱ ይሄም ትልቅ ነገር ነበር። መርዳታችሁ ቀርቶ የአፍ ወለምታችሁን ባያስቆማችሁልኝ ለእኔ ትልቅ ነገር ነበር። ይሄ ብቻውን 22,000 ብር ነው አባቴ።
ሚኪ፣ አንቺ ሚኪ አማራ እኮ ወንድምሽ ነው 30,000 ብር የላከልሽ፣ ረሳሽ እንዴ?
አለ አልጠፋም የሱ ብር።